ሰላም ውድ የዩቲዩብ ቻናል ተመልካቾቼ፣ ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታዬ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝዝት ትርፍርፍ ይበልልኝ ማለት ፈልጋለሁኝ። ዛሬ በጣም በሁለት ሴቶች ልጆች ምክንያት ላይ ሆቶኛለሁኝ። በቀደም ለታ የሆነች ልጅ መድኃኒት ጠጣች። ዛሬ ደግሞ የሆነች ልጅ መድኃኒት ጠጣች። በምን አትሉኝ? በወንድ። በመጀመሪያ ግን subscribe እያደረጋችሁ፣ like፣ share እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ፣ አበረታቱኝ ማለት ፈልጋለሁኝ። እባካችሁ እንደምንም እበላችሁ ሴቶችን፣ ሴትን ልጅ በአጠቃላይ በተለይ ደግሞ ሚዲያ ላይ የምትመጣን ሴት ልጅ እንዲህ እየተከታተልን መናገር ያለብንን እየተናገርን እንዲደበቁ ማድረግ ካልቻልን በስተቀረ ትውልድን እያበላሹ ነው ያሉት ማለት ነው። እና አበረታቱኝ ማለት ፈልጋለሁኝ። በጣም ይገርማል። እውነት ለመናገር እጅግ በጣም ነው የሚገርመው። ስንት ዋጋ የከፈለላት፣ እዚህ ያደረሳት፣ ቤተሰቧን ትታ ዋጋ የከፈለችለት፣ ትላንትና ያገኘችውን አመት ባልሞላ ጊዜ ውስጥ ያገኘችውን ወንድ ልጅ ዋጋ ከፍዬበታለሁ፣ ዋጋ ከፍሎልኛል ብላ ለሱ ብላ እሱ ሌላ ጋር ሲሄድ ወይም አልፈልግሽም ብሎ ሲላት በረኪና እየጠጣች የምትጠጣ፣ እየገዛች የምትጠጣ ሴት እንደው ባያተርፏት ይቀለኛል። እኔ በግሌ ማለት ነው። ባትተርፍ ብትሄድ ይሻላታል። ምክንያቱም ኖራም ስለማትጠቅም ማለት ነው። ዋጋ የሚከፈልላት ስንት ቤተሰብ እያለ ዋጋ የከፈልላት ለእሷ ብሎ ባዶ እግሩን የሄደ፣ እነሱ ሳይማሩ ያስተማራትን እዚህ ያደረሳትን ቤተሰብ ቁጭ አድርጋ ትላንት ለተዋወቀችው ወንድ ልጅ ነገ ጥሏት ሌላ ሴት ጋር ለሚሄድ ወንድ ልጅ ራሷን ለማጥፋት የምትጋጋጥ ሴት ልጅ ጨርሹ ብሎ ቁጭ ማድረግ ነው። ሲቀጥል ደግሞ ሙሉ ለሙሉ አይጠጡትም። አፋቸው ላይ ያደርጉትና ሽታ እንዲኖረውና ሆስፒታል እንዲገቡና ያ ወንድ ልጅ የግድ ለእነሱ እንዲሆን የሚያደርጉት ጥረት ነው ብዬ የምለው ማለት ነው። ብዙ ጊዜ ስለምናይ ይሄንን ድራማችሁን ብታቆሙት ይሻላል። ለማንም ይሄ ምንም የሚያስተምረው ነገር ስለሌለ ማለት ነው። ሴቶቹ አደባባይ ላይ እየወጡ ወንድ ልጅን መጠየቁ፣ አደባባይ እየወጡ መድኃኒት መጠጣቱ ምን የሚሉት ስልጣኔ ነው? ምን የሚሉት እውቅና ነው? ይሄ አሁን ምን የሚሉት እውቅና ነው? ኧረ እባካችሁ ሴቶች፣ ኧረ ሚዲያ ተጠቃሚዎች፣ ኧረ እባካችሁን የሚታይና የማይታይ ለዩ። ለትውልድ የሚተላለፍና የማይተላለፍ፣ ገንዘብ የሚያገኝና የማያስገኝ፣ ኧረ እባካችሁ ስነ ምግባር የሚያስተምርና ስነ ምግባር የማያስተምር፣ ቤተሰብ ያለውና ቤተሰብ የሌለው፣ እባካችሁን ስንት ሚዲያ ተከታታይ ሰው አለ። በቀደም ዕለት ኪዩ ጠጣች። በእምነት ለማይመስላት አንደኛ፣ ሁለተኛ ምንም ያህል አመት ያልሞላ ዋጋ ከፈልኩለት ነው ያለችው። አመት እንኳን አልሞላቸውም ጓደኝነትን ከጀመሩ። የተገናኙበትን መስመር በራሱ ቁማር አስይዞ እሺ ትለኛለች እሺ አትለኝም ብሎ የያዛትን ወንድ ልጅ፣ ሲቀጥል አብራው እያለች ሴት ልጅ መታ ጠይቀዋለች። ያ እሱን ይበልጥ ሊያኮፍሰው ይችላል። ፍቅረኛ እንዳለችው ሌላ ሴት ልጅ የምትጠይቀው ከሆነ በቃ normal ነው። ከዚች ጋር ብለያይ ሌላ ሴት ጋር ብሄድ የሚሉት አላማ የሚሉት ፍላጎት አለው ልጁ በውስጡ ማለት ነው። ጓደኛ ያለው አንድ ወንድ ልጅ ከሌላ ሴት ጋር ሊሄድ የሚችልበት የሆነ ሱስ ካልሆነ በስተቀረ በምንም ምክንያት ከጓደኛው ከፍቅረኛው አጠገቡ ካለችው ውጪ ሌላ ቦታ ሊሄድ አይችልም። የፈለገ እቺ ምናልባት አላማ ሊኖራት ይችል ይሆናል። አልፈልግም በዚህን ሰዓት ላይ ግንኙነት ብላ ራሷን ከት አድርጋ የተቀመጠችው። እሱ ደግሞ የዚህ ሱስ ይኖርበት ይሆናል። እሷ ጋር እምቢ ብሎ እምቢ ስትለው አላማ ስላላት በአላማ ስለምትሄድ እምቢ ስትለው ሌላ ሴት ጋር ሄዶ አንሶላ የተጋፈፈው ማለት ነው። ለእንደዚህ አይነት ሰው አሁንም ድረስ አይኑን ካላየሁት ከሱ ቁጭ ብዬ ካልተነጋገርኩኝ ብሎ ሰው ሙግት ውስጥ ይገባል። ኪዩ እንደው በእንደዚህ አይነት ስነ ምግባር እኔም አላቅሽም ነበረ፣ ብዙዎችም አያውቁሽም ነበረ። Even እማማ ጨቤ እንኳን በጣም ነው የተናደደችብሽ። በጣም እኔም በእሷ ቦታ ላይ ብሆን ልመልስልሽ የምችለው እንደውም ይሄንን ነው። እንደውም ደግሜ ሰጥሽ ነበር እንድጨርሹ ማለት ነው። ብታስቢ ህሊና ቢኖርሽ ኖሮ፣ እንደተማረ ሰው ቁጭ ብለሽ ብታስቢ ኖሮ ለዚህ ለቂጡን ለጣለ ዱርዬ፣ ሌላ ሴት ጋር አንሶላ ላልተጋፈፈ ዱርዬ ድጋሚ ካላየሁትኝ ብለሽ አትጋጋጭም ነበረ። ካላገኘሁት ብለሽ አትሯሯጭም ነበር። እንዴ መጀመሪያ አስተካኪ ራስሽን፣ ራስሽን ሁኚ። ከዛ በኋላ ነው ለሌላ ሰው የምታስቢው። ከዛ በኋላ ነው ለዛ ሰው ዋጋ ከፍልለታለሁ ወይም ደግሞ ያ ሰው ለእኔ ይሆነኛል ብለሽ ምንም ነገር ልትሆኝለት የምችለው? ሰው ዋጋ የሚከፍለው እኮ በህይወት እያለ ከሱ የተሻለ ነገር ሆኖ ሲገኝ እንጂ መድኃኒት ጠጥተሽ ራስሽን ስላጠፋሽ ለእኔ ብላ ዋጋ ከፈለችልኝ ብሎ ሊልሽ ነው። ለእኔ ብላ ራሷን አጠፋችልኝ ብሎ ሊልሽ ነው እና ሊከተልሽ ነው። ሮሚዮና ጁሌት ድሮ ቀረ። የፍቅር እስከ መቃብር ድሮ ቀረ። በዚህን ሰዓት ፍቅር እስከ መቃብር ብሎ ነገር የለም። የኔ እናት፣ አንቺ መድኃኒት ወደሽና ፈቅደሽ ነው ጠጥተሽ ወደ መቃብር የወረድሽው። ይብላኝ ለእናትሽ፣ የአንቺን መጨረሻ አይታ ታሳልፍልኛለች ብላ ቁጭ ብላ ጠዋት ወጥተሽ ማታ እስክገቢ ድረስ ለምጠብቅሽ እናትሽ ይብላኝ ለሷ ለእናትሽ። አንቺማ ሄድሽ በቃ። እሱም ደግሞ ደንታው ነው። ዛሬ ያስረገዛትን ልጅ ያስወልዳታል። ከዛ ይቀጥላል ደግሞ ሌላዋ ጋር። የመርመጥመጥ ባህሪ ያለው ወንድ ይባላል ይሄ። እንደሱ አይነት ወንድ የመልከስከስ ባህሪ ያለው ወንድ እዛ ይጀምራል፣ እዛን ሳጨርስ ሌላ ቦታ ላይ ይሄዳል። እንደ እቁብ እዛም እዛም በየቀበሌው፣ በየወረዳው፣ በየክፍለ ከተማው እየሄደ ያስቀምጣል። ለራሱ ቅንጣት የሌለው፣ ሴቶቹ ስርዓት የላቸው። በሚዲያ ላይ ያዩትን የሆነ ነገር ያቀምሷቸዋል መሰለኝ፣ የሆነ ነገር ጀርባቸውን ሳያጠሩ የሆነ ነገር ያሳዩቸዋል መሰለኝ። ለብሳቸውን ጥለው ልባቸውን አንጠልጥለው ሚዲያ ላይ ይወጣሉ። እንዴ ኪዩ፣ ስነ ስርዓት የሚባል ነገር ይኑርሽ እንጂ። እማማ ጨቤ ደግሞ አብርሽ እዚህ ጋር ምንም የሚያውቀው ነገር የለም። አብርሽ ሲተኛ አንሶላ አላጋፈፈው። አብርሽ ሲሄድ አላማከረው። ምን ያድርግ? አብርሽ ንገር የተባለውን ነገር ነው የነገረው። ያኛው ነው እንጂ ያለማሰቡ፣ ያኛው ነው እንጂ የድድብና ጥጉ። ሲሄድ ተስፋ ሰጣት። እዛ ከሄደ በኋላ ላይ ደግሞ ልጄን ላሳድግበት ብሎ ራቂ ካጠገቤ አልሆንሽም ብሎ አላት። መጀመሪያ ነበረ እንደማይሆናት መናገር የነበረበት። መጀመሪያውንም ለኪዩ ብሎ አይደለም ቤት የተከራየ ወይ ለኪዩ ብሎ አይደለም ቤተሰቦቹ ያባረሩት። በቃ የራሱ እንዝላልነት ስላለበት ይሆናል ቤተሰቦቹ ያባረሩት። እና ራሱን ተከራይቶ ተከራይቶ ሲኖር በቃ ራሱን ነፃ ወጣ፣ ራሱን እንደፈለገ ሆነ ማለት አለ። አንድ ሰው ተከራይቶ ሲኖር ራሱን ለመቀየር፣ ነገ የተሻለ ኑሮ ለመኖር ከቤተሰቦቹ ላይ ወርዶ የራሱን ኑሮ እንዴት አድርጎ መቀየር እንዳለበት፣ እንዴት አድርጎ ኑሮ ቤተሰቦቹ እንዴት እንዳሳለፉና እዚህ ጋር እንዳደረሱት ማየት ስላለበት እንጂ ቤት የሚከራየው ቤት ተከራይቶ ከቤተሰቦቹ ስለወጣ እንደፈለገ ከማንም ጋር ይገላበጥ ማለት አይደለም። ለዚህ ብለሽ አሁንም ደግሞ ካላየሁት ብለሽ ሆስፒታል ላይ ተቀምጠሽ እሱን የምታስቢ ስለ እሱ ብቻ፣ እሱ ካልመጣ አሁንም ቢሆን በአካል በስልክ ደውለሽ አናገረሽ። በቃ ልጄን ላሳድግ የራስሽን ህይወት ኑሪ ብሎአለሽ። በቃ የራስሽን ህይወት ኑሪ። የግድ ልመና እኮ ነው የሚባለው። በቃ ልጅህን ጥለናና እኔ ጋ ሁን እኮ ነው። ልጁን እንኳን ጥሎ ቢመጣና አንቺ ጋ ቢሆን ነገ እንደማይሄድ ምን አይነት ዋስትና አለሽ? በቃ ይሄዳል። መሄድ የለመደ ነው። እንዲህ አይነት ወንድ መጥቶም አይጠቅምሽም፣ ቀርቶም አይጎዳሽም። ወደ ራስሽ ተመልሰሽ ራስሽና ራስሽን ላዛች ለምስኪኗ እናትሽ ላስተማረችሽ፣ እንጨት ለቅማ ማገዶ ሸጣ በባዶ እግሯን ሄዳ እሷ ሳትማር አንቺን ያስተማረችሽ፣ እሷ ሳታውቅ ለአንቺ እውቀት የሰጠችሽ፣ እሷ ሳትበላ ለአንቺ ላበላችሽ፣ ነገ ትልቅ ደረጃ ላይ ልጄ ደርሳ እዚህ የምፈልገውን ደረጃ ታደርሰኛለች ብላ ለምታስበው ለእናትሽ ለእሷ ነው ዋጋ ከፍልላታለሁ ብለሽ ማሰብ ያለብሽ እንጂ ለወንድማ ምኑ ነው ዋጋ የምከፍይለት? የፈለገ ዋጋ ብከፍልለት ጥሎኝ ሄደ ብዬ መድኃኒት፣ ጥሎኝ ሄደ ብዬ ለሞት ለማን ይድላው ብዬ ማንን ላስደስት ብዬ ራሴን የማጠፋው እንዴ? ኖሬ ባለኝ በቀረ በተሰጠኝ እድሜ እግዚአብሔር ቀኔ ደርሶ ወደዛኛው ዓለም እስከምቀላቀል ድረስ ምንም ሆኜ ምንም መኖር መኖር በቃ መኖር እስካለብሽ ድረስ ትኖሪያለሽ። ደግሞ ለወንድ ልጅ ዋጋ ልክፈል፣ ለወንድ ልጅ መድኃኒት ልጠጣለት፣ ለወንድ ልጅ እንደዚህ ላርግለት። የኔ እናት የድሮዎቹ መድኃኒት ጠጥተው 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 ጨጓራ በሽተኛ፣ የተለያየ የልብ ህመም በሽተኞች የሆኑት መድኃኒት ጠጥተው። አንዳለች ደግሞ ወደ ክፍለ ሀገር ላይ የሆነች ልጅ መሲና ቤካ የሚባሉ ደግሞ፣ መሲና ቤካ ማለት በጣም ፍቅረኛሞች ነበሩ ይመስለኛል። የእነዚህ ሁለት ልጆች ግን የመለያያ መንስኤ እቺ አሁን እሱን አፈቅርሃለሁ ወይም ብላ እሷም ደግሞ በረኪና የጠጣችዋ ሴት እሷ ነች። ሁለቱን ጓደኛማቾች ለመለያየት ደረጃ የደረሰችው። ለአክስትየውማ ነግራ ለእናትየው ድረስ ገጠር ድረስ ሄዳ ያለያየቻቸው እሷ ናት። ለስሙ ግን በጣም best ጓደኛዋ ናት፣ የምትቀርባት ጓደኛዋ ናት። ሰው እንዴት የሁለት ፍቅረኛሞችን አለያይቶ ያንን ወንድ ለራሱ ለማድረግ ይፈልጋል? ምን ነው ለአንቺ የሚሆን ወንድ የለም እንዴ በዙሪያሽ ላይ? እሱ ደግሞ እሷን ነው የሚያፈቅረው፣ መሲን ነው የሚያፈቅረው። መሲን የሚያገኝበትን መስመር ማስያዝ ስትቺ እኔ እስካሁን ለአንተ ዋጋ የምከፍለው ምን የሚሉት ዋጋን የከፈልሽው? በቃ በጓደኝነት ልክ ቀረብሽው፣ ጓደኛ ሆነሽ እስከቀረብሽው ድረስ እሱን ወደ ራሱ መመለስ በተቻለሽ መጠን በጓደኝነት ልክ እሱን ማጽናናት ማበረታታት ሲገባሽ አንድ ቱታ አንድ አይነት በአንድ አይነት ስለገዛሽለት የምገዛልክ የማደርግልክ ይባላል ሚዲያ ላይ። እኔ ለአንተ አንተን ማጽናናው አንተን ማድርገው እሱን የምታጽናኙ ጓደኛ ስለሆንሽ ነው። ጓደኝነትሽን ትተሽ ወደ ራስሽ የምትቀይሪበት ምን የሚሉት እርፍና ነው? አሁን ይሄ ምን የሚሉት ነው? እሱ ደንግጦ ግራ ቢገባው ማይኩን አውልቆ ከአንገቱ ላይ ሜዳ ላይ ቁጭ አድርጎ ነው እየሮጠ ሄደው። ምክንያቱም እሱ ልብ ውስጥ ያለችው መሲ ናት። ከእሷ ጋር የራሳቸው የሆነ promise አላቸው። ዛሬ መራራቃቸውን አቲ ነገ ህይወት ይቀየራል። ነገ ሌላ ቀን ነው። ነገ ነገሮች ሲስተካከልላት መሲ የራሷን ትምህርት ስትጨርስ እሱን ታገኘዋለች፣ ቤኪን ታገኘዋለች። ቤኪም የራሱን መስመር እያመቻቸ ሊሆን ይችላል መሲን የሚያገኝበትን። አንቺ ዛሬ ከኋላዋ መተሽ ለካስ አብረሽም ሆነሽ ትፈልጊ ነበር። አብረሽ ከጓደኛሽ ጋር ሆነሽ እሷን እንደው እንዴት አድርጌ ላለያያት ብለሽ ለራስሽ እንዲሆን ትፈልጊው ነበረ ማለት ነው። የምን አይነት እንትን ነው ደግሞ እኮ ሁኔታዋ ምናምን በቃ አታጥፈው፣ ካሜራውን አታጥፈው፣ በቃ እንዲቀመጥልኝ። አሁን ይሄ ጥሩ ነገር ነው ተብሎ ነው ሚዲያ እንዲይዝልሽ እንዲቀመጥልሽ የሚፈለገው። የነውርሽ ጥግ ማስታወሻ እንዲሆነኝ ማለት ምን አይነት ማስታወሻ ነው? ወንድ ልጅ የጓደኛሽን ፍቅረኛ ጠይቀሽ ማስታወሻ ብለሽ ሚዲያ ላይ የምታስቀምጪው ምን የሚሉት ማስታወሻ ነው? ደብዳቤ መሰለሽ እንደ የሰጠሽው? ሚዲያ እኮ ነው የተለያየ ሰዎች ጋር የሚደርሰው። መሲም እኮ የምታየው ሚዲያ ነው። እንዴት የራስሽ አብረሻት ከእጇ የበላሽ የጠጣሽ ጓደኛሽን የጓደኛሽን ፍቅረኛ እንዴት ትመኛለሽ? ወዴት ወዴት እየሄዱ ነው ያሉት ሴቶቻችን? ወዴት ወዴት እየሄዱ ነው ያሉት? የማፍቀሯ አፈቅርሃለሁ ብላ ጠይቃ ጥሩ ውጤት አለመመለሱ ሲገርመን ጭራሽ እሷም ዛሬ ሚዲያ ላይ መጣችና በረኪና በቁም ነገር ይዛ መታ አዘጋጀች። ልጁ እንዴት እንዲህ ታደርጊያለሽ? ይሄ እኮ መሲ እኮ እህታችን ናት። አንቺ የመሲ የቅርብ ጓደኛዋ ነሽ፣ እኔም የሱ የቅርብ ጓደኛዋ ነኝ ብሎ ሲላት ራሷን አዘጋጅታለች። እንግዲህ ወይ ውሃና ሰቡና መጥብጣ ነው መሰለኝ የመጣችው። ይዛ ከጀርባ መጣች። ከጀርባ ቁጭ አደረገችና እሱ በቃ አስቢበት ብሎ ዞር አላት። ብድግ አድርገችና አፏ ላይ እዚህ ላይ ያደረሰችና መለሰችው። ትዝለፈለፋለች። ቤካ ደንግጦ መጣ። Okay፣ ከዛ በኋላስ ምን ሊቀጥል ነው? ምን ሊሆን? መቼም ላንቺ አይሆንም። መቼም ለእሱ ብለሽ አለ መድኃኒት የጠጣሽው። መጠጣት ስለፈለግሽ ብቻ ነው የጠጣሽው። በመድኃኒት መጠጣት እውቅና እገኛለሁ ብለሽ ስላሰብሽ ብቻ ነው የመጣሽው። ከዛ በተረፈ ምንም የምታመደርጊው ነገር የለም። የውስጥ ጨጓራ የምር መድኃኒቱን ከጠጣሽው የጨጓራ በሽተኛና የልብ በሽተኛ ለመሆን ካልሆነ በስተቀር። ሴቶቹ ምን ከምን ነው የሚያደርጉት? ወዴት ወዴት ነው የሚሄዱት? ምን አይነት ዘመን ላይ ነው እየደረስን ያለ ነው? ጭራሽ አይን ያወጣ፣ ጭራሽ አይን ያወጣ። ነውር የሚባል ነገር የለም። ቤተሰብ ያየዋል፣ ወንድሞቼ ያዩኛል፣ ጓደኞቼ ያዩኛል፣ ምን ይሉኛል? ጓደኞቼን እንዴት ነው ጓደኞቼ ፊት የምቀርበው? ይሄንን ዛሬ ተናግሬ እሺ ባይለኝስ እምቢ ቢለኝስ ጓደኞቼ ፊት እንዴት ቀርባለሁ? ታዩ እንኳን የጓደኛሽን ፍቅረኛ አይደለም ይቅርና ማንኛውንም ሚዲያ ላይ የምጠይቂውን ወንድ ጓደኞቼ ምን ይሉኛል? ስንቶቹን ነው ተደብቀው እየቀሩ ያየ ነው? ስንቶቹን በፊት በጣም ጓደኛ ሆነው ሲመጡ የነበሩ ስናያቸው ደስ ይላሉ ሲባሉ የነበሩ እሱ አይን አውጥታ አፈቅርሃለሁኝ እስካሁን አይገባህም እንዴ ብለው እያለችው ከሚዲያ ላይ ስንቶቹ ጠፍቷል። እሱንም አጠፋችው፣ እሷም ጠፋች። ስንቶቹን አተናል። በሚዲያ ላይ ሴት ልጅ አፍቅራ አሁን ቁም ነገር ደረጃ ላይ የደረሱት አንደኛ ሩታና አብርሽ፣ ሁለተኛ ቃልና አቢኒ የሚባሉ ልጆች ናቸው። ሴቶቹ ወንዶቹን አፈቅርሃለሁ ያላንተ መኖር አልችልም ብለው እዚህ ላይ የደረሱት ማለት ነው። አቢኒ ከቃል በፊት ሌላ ጓደኛም የለውም ይመስለኛል፣ እንዳየነው እስከተከታተልነው ድረስ ማለት ነው። አብርሽ ከሩታ በፊት ፍቅረኛ ነበረችው። ፍቅር ከእሷ ጋር በተለያየ በድካሙ ገባች። ሩታ ወደዛ ወደዚህ አድርጋ አደረገችው የእሷ። ይችኛዋም ደግሞ አሁን መሲ የመሲ ጓደኛ እሱም በደካማ ጎኑ ገባሁኝ ብላ አጽናናሁት፣ አበረታታሁት፣ ከድብርት አወጣሁትኝ ብላ የራሷ ልታደርገው ነውር ስራ ማለት ነው። ነውር ስራ እንዴ! እንዲህ እንትን እያልን እኛ ስንቶቻችሁን ነው የምንመልሰው? ስንቶቻችሁን ነው ወደ ራሳችሁ ተመለሱ ብለን የምንለው? በቃ ብዙዎች ይናገራሉ እኮ፣ እኔ ብቻ አለው። በጣም ብዙዎች ይናገራሉ። አብርሽ የቄራው ቀላል አይናገርም። አንድ የሆነች ልጅ አለች፣ እሷም እንደዚህ ትናገር። ይኸው ማነች እንትናም እንዴት ሴት ልጅ እንዴት ለወንድ ብላ መድኃኒት ትጠጣለች ብላ እማማ ጨቤም ተናገረች። ስንት ዋጋ የከፈለልሽ ቤተሰብ 12ኛ ክፍል ጨርሰሽ ዲግሪ፣ ዲፕሎማ፣ ማትሪክሽን ይዘሽ ጥሩ ስራ ይዘሽ ጥሩ ኑሮ ኖረሽ የራስሽን አቋም ኖሮሽ የራስሽ የሆነ ህይወት መስርተሽ መኖር ሲገባሽ እንደ ሴት ራስሽን አክብረሽ ራስሽን አስከብረሽ ዝንጥ ብለሽ ራስሽን ጠብቀሽ ወጥተሽ ወንድ ልጅ እንዲጠይቅሽ ከማድረግ በላይ እየመጣሽ ሚዲያ ላይ የሰውንም ፍቅረኛ ይሁን ብቻውን የሚያገኘሽው ከጀርባው ማን ይኑረው ምን ይኑረው ሳታቂ እየወጣሽ ሚዲያ ላይ አፈቅርሃለሁኝ፣ ያላንተ መኖር አልችልም፣ አንተ የኔ ካልሆንክ እንደዚህ ያደርጋለሁ፣ እንደዚህ ሆናለሁኝ። ለእንደነዚህ አይነቶች በእናታችሁ ምንም እንትን አትበሏቸው። በቃ የገዙትን መድኃኒት ጭልጥ ያድርጉ፣ ስጧቸው። እነሱ ቀሩና ማንም የሚቀር የለም። ሚዲያ ላይ የመጡ እዚህ አያለቃቅሱብን። ሚዲያ ላይ የመጡ ለትውልድ መጥፎ መጥፎ ነገር አያስተምሩብን። እዛው እዛው በጸበላቸው፣ እዛው በሰፈራቸው፣ እዛው በመንደራቸው ተከበው ተሸፍነው ይቀመጡ። እንደዚህ ሚዲያ ላይ የመጡ መርዝ የሚጠጡ ሴቶች፣ ሚዲያ ላይ የመጡ ወንድ ልጅን የማይፈልጋቸውን አፈቅራለሁ የሚሉ ሴቶች ይደበቁ። እንዴ ምን አይነት ነውር ነገር ነው? በየጊዜው በየቀኑ የምናያቸው ነገሮች። እንዲህ መቼ ነው ወደ ራሳችሁ የምትመለሱት ሴቶች? እፈሩ፣ ትንሽ እፈሩ። ለራሳችሁ ክብር ይኑራችሁ፣ ለራሳችሁ ክብር ስጡ እንጂ የምን መዋረድ ነው? ሚዲያ ላይ እየወጡ የምን መዋረድ ነው? በጓደኛ በቤተሰብ በሰፈር ሰው እንዴ የምን መዋረድ ነው? የምን አንገት መድፋት ነው? በቃ ተደበቁ፣ እዛው ራሳችሁን ችላችሁ ተቀመጡ። ልጁን ማሳቀቅ፣ ወንዶቹን ማሳቀቅ፣ ወንዶቹን ከሚዲያ እንዲጠፉ ማድረግ፣ ወንዶቹ እንዲደበቁ ማድረግ። እናንተ እዛ አንገታችሁን ያቀረቀራችሁት አፍጣችሁ ሚዲያ ላይ ወጥታችሁ እምቢ ስትባሉ አንገታችሁን የቀረቀራችሁ ሳያንስ ወንዶቹን እንዳይሰሩበት እጅ እግራቸው ላይ መቆም፣ አፋቸው ላይ መቆም ሄዶ በጣም ያሳዝናል። እንዴ መድኃኒት ፋሽን ሆነ። ሴቶቹ ወንዶችን መጠየቅ ፋሽን ሆነ። የእሱን ፋሽንነት ደግሞ ተናግረን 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 ኧረ ተደበቁ ኧረ ተሰብሰቡ ብለን ሳንጠግብና ሳንጨርስ ሴቶቹ ደግሞ ለወንድ ብለው ጭራሽ መድኃኒት መጠጣት ክሎሬክስ ምንድን ነው የሚባለው በኢትዮጵያ? በረኪና በርካሽ ነው መሰለኝ ኢትዮጵያ ላይ አሁን ሰዓት በረኪና ርካሽ ነው መሰለኝ። መጠጣት ለሚፈልጉ አትደብቁባቸው፣ ስጧቸው ይጠጡት። ግጥም አድርጋ እንድጠጣ መስጠት ደግሞ ለወንድ ብላ ስንት ዋጋ የሚከፈልለት ሰው እያለ ለወንድ ብላ መድኃኒት ትጠጣለች። መጀመሪያም መኖር አልፈለገችም ለቤተሰቦቿ። መጀመሪያም ከቤተሰቦቿ ጋር አይደለችም። እንደዚች አይነት ሴት ስጫት ትጠጣ። ማን እንደምትጎዳ ያኔ ቤተሰቦቿ የእግር እሳት ይሆኑባቸዋል እንጂ ማን እንደምትጎዳ ራሷን ነው የምትጎዳው። ቤተሰብ እንደሆነ እግዚአብሔር እንደፈቀደለት ይኖራል። በቃ መኖር እስካለበት ይኖራል። ይብላኝ ለአንቺ እንጂ ለተረሳሹ። ስርዓተ ቢሶች፣ ስርዓት ይኑራችሁ ሴቶች፣ ተደበቁ፣ አታብስሉን እኛን እንዴ አበዛችሁት። ይቺ ቤሩት ያለችው ደግሞ አልሰበሰብ ብላለች። ልጄ ቤሩቶች ውረዱባት። ለማንኛውም subscribe እያደረጋችሁ ስነ ስርዓት subscribe አድርጉኝ። ሀይ እንዴ እኔን አሳድጉኝ እንጂ እንዴ ምንድን ነው ግድ ዱላ ይዤ መነሳት አለብኝ subscribe አድርጉኝ ብዬ? ለማንኛውም አመሰግናለሁኝ። ለዛሬ ይበቃኛል።